ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትኩረት ልንሰጠው የሚገባው ከወሊድ በኋላ እናቶች የሚገጥመው የአእምሮ ጤና እክል። ኤሊ በወለደችበት ወቅት የነበራትን ስሜት ስታስታውስ መጀመሪያ ፈንጠዝያ ነበር ትላለች። ያለምንም ሕመም በቤት ውስጥ ነበር የወለደችው። አዲስ እናት መሆኗ ደግሞ ሌላ ደስታዋን የጨመረው ጉዳይ ነው። ምንም እንኳ በ3 ቀናት ውስጥ ጥቂት ሽልብታ ብቻ እንቅልፍ ብታገኝም፣ በኋላ ላይ እንቅልፍ በዓይኗ አልዞር አለ። ጥሩ የምገልጽበት መንገድ ቢኖር በሕልሜ ይሁን በእውኔ ያልለየ በቅዠት ውስጥ ሆኖ እንደመራመድ ነው። ስሜቱ ደግሞ እየተመላለሰ ይመጣ ነበር ትላለች። ከዚያ በኋላ ልጄን አልጋው ላይ እያለ እንደገደልኩት ተሰማኝ። ባሌ ሲመጣ እውነት ነው ልጅ የገደልኩት እያልኩ ስጠይቀው አስታውሳለሁ። ኤሊ ከወሊድ በኋላ በሚከሰት የበርካታ እናቶች ሕይወት በሚያመሰቃቅለው የአእምሮ ጤና ችግር ነበር የተጠቃችው። ከወሊድ በኋላ የሚከሰቱ የአእምሮ ህመም ምንድን ነው? ከወሊድ በኋላ የሚከሰት የአእምሮ ህመም ቀዳሚ ምልክቶች ከሆኑት መካከል እናቲቱ ራሷን መሆን ሲያቅታት ወይም ከእውነታው እየራቀች ስትሄድ ነው። ምንም እንኳ አዲስ በወለዱ እናቶች ዘንድ እንቅልፍ ማጣት የተለመደ ቢሆንም፣ ከወሊድ በኋላ በሚከሰት ድብርት የምትጠቃ እናት ግን ሙሉ በሙሉ ከእንቅልፍ ጋር ልትፋታ ትችላለች። በዩናይትድ ኪንግደም ብሔራዊ ጤና አገልግሎት መረጃ መሰረት የዚህ የአእምሮ ህመም ምልክቶች አንደኛ፣ ቶሎ ቶሎ የሚከሰት የስሜት መለዋወጥ፣ መቃዠት፣ ምክንያት አልባ የጥፋተኝነት ስሜት፣ የሌለ ድምፅ መስማት፣ እረፍት ማጣት እንዲሁም ግራ መጋባት ናቸው። ከወሊድ በኋላ የሚከሰት የአእምሮ ጤና መታወክ አስቸኳይ ሕክምና የሚያስፈልገው ሲሆን፣ ብዙ ጊዜ ሆስፒታል ተኝተው በልዩ ባለሙያ ድጋፍ እና ክትትል ማግኘት ይጠይቃል። ዋናው ሊጤን የሚገባው ይላሉ የሕክምና ባለሙያዎች፣ የአእምሮ ህመሙ ደረጃ ከፍ ባለ ቁጥር ሕክምናውን የሚከታተሉ ሴቶች ለመዳን ወራት ሊፈጅ እንደሚችልም ነው። ከወሊድ በኋላ የሚከሰት የአእምሮ ህመም መንስኤዎች ምንድን ናቸው? ምንም እንኳ ረዥም ዓመት በጉዳዩ ላይ ጥናትና ምርምር ቢካሄድም የዚህ መንስኤ ይህ ነው ብሎ ማመልከት ግን አልተቻለም። የሕክምና ባለሙያዎች በወሊድ ወቅት በድንገት የሚከሰት የሆርሞን ለውጥ ሊሆን ይችላል ሲሉ ግምታቸውን ያስቀምጣሉ። ይህ ለውጥ ከፍ ያለ ግራ መጋባት እና ውዥንብር ሊፈጥር ይችላል። ነገር ግን ማን በዚህ ሊጠቃ እንደሚችል ለመናገር የሚያስችል ተጨባጭ ማስረጃ የለም። በደም ምርመራ መለየትም የሚቻል ጉዳይ አይደለም። ከወሊድ በኋላ በአእምሮ ጤና መቃወስ ከተጠቁ አዲስ እናቶች መካከል ግማሽ ያህሉ ከዚህ በፊት የአእምሮ ጤና እክል ገጥሟቸው አያውቅም። ስለዚህ የሚያጋጥማቸው ቅዠት ፈጽሞ የማይጠብቁትና የሚያስፈራ ነው። ለኤሊ ይህ ዓይነት የአእምሮ ህመም ፈጣን ነበር። ቤት ውስጥ ለሰዓታት በምጥ ላይ እያለሁ ጀምሮኝ ይሆን ስል አስባለሁ። እስከ ንጋቱ 12 ሰዓት ድረስ ለምን እንደሆነ ባላውቅም ባለቤቴን መቀስቀስ አልፈለኩም ነበር ብላለች። ከወሊድ በኋላ የሚከሰት የአእምሮ ህመም ከወለዱ 1000 እናቶች መካከል ሁለቱን ያጠቃል። ከወሊድ በኋላ የሚከሰት ድብርት ግን ከ10 እናቶች አንዷን የሚያጠቃ ሲሆን፣ ይህ ግን ከዚህ ያነሰ ነው። ባለሙያዎቹ በፊት ከሚታሰበው በላይ በርካታ እናቶች በዚህ ህመም መጠቃታቸውንም ያምናሉ። ለበርካታ ዓመታት ከወሊድ በኋላ የሚከሰት ድብርት ችላ ተብሎ የነበረ ሲሆን፣ ዶክተሮች ግን ወላጆች ለአእምሮ ጤና የሚሰጡት ዝቅ ያለ ግምት በቂ ድጋፍ እንዳያገኙ እያደረገ ነው ሲሉም ያስጠነቅቃሉ። በዩናይትድ ኪንግደም የሚገኝ ምግባረ ሰናይ ድርጅት ባካሄደው ጥናት ከወሊድ በኋላ በሚከሰት የአእምሮ ህመም ላይ አሁንም በአዋላጅ ወይም በአጠቃላይ ዶክተሮች ዘንድ የተሳሳተ እውቀት አለ። በዚህም የተነሳ የተሳሳተ ድምዳሜ ላይ በመድረስ የእንቅልፍ ክኒን ብቻ እንደሚያዙ በጥናት ተደርሶበታል። ኤሊ ለተከታታይ ቀናት የእንቅልፍ ማጣትና ምርጥ እናት ለመሆን የሚደረግ ጫና ህመሙን እንደሚያባብሰው ተናግራለች። ከዚህ በተጨማሪ ኤሊ የባይፖላር ህመም እንዳለባት ማወቋ የበለጠ የጤናዋ አደጋ ውስጥ መሆኑን እንድትረዳ አድርጓታል። የባይፖላር ዲስኦርደር ህመም ተጠቂ የሆኑት 25% እናቶች የመጀመሪያ ልጃቸውን በሚወልዱበት ወቅት በዚህ የአእምሮ ህመም ሊጠቁ ስለሚችሉ በሆስፒታል ተኝተው ክትትል ሊደረግላቸው እንደሚገባ የካርዲፍ ዩኒቨርሲቲ ጥናት ያሳያል። በካርዲፍ ዩኒቨርሲቲ የስነ-አእምሮ ባለሙያ የሆኑት ዶክተር ኢያን ጆንስ በልጅነታቸው ወቅት የአእምሮ ቁስል ወይም ትራውማ ያለባቸው እናቶች በ postpartum psychosis የመጠቃት ዕድል ከፍ ይላል ይላሉ። አክለውም የሆርሞን መጨመርና ተፈጥሯዊ ሁኔታዎች ሌሎች ትልልቅ ምክንያቶች መሆናቸውንም ይጠቁማሉ። ምን ሊረዳ ይችላል? ከወሊድ በኋላ በሚከሰት የአእምሮ ጤና ችግር የተጠቁ እናቶች ተገቢውን ሕክምናና ድጋፍ ካላገኙ ራሳቸውን ሊጎዱ እንደሚችሉም የተለያዩ ጥናቶች ያሳያሉ። በዩኬ፣ አውስትራሊያ እና ኒውዚላንድ የተደረጉ ጥናቶች እንዲህ ዓይነት ህመም ያጋጠማቸው እናቶች ከልጆቻቸው ጋር አንድ ላይ በማቆየት እና የቅርብ ክትትል በማድረግ ማከም የተሻለ ነው። በፈረንሳይ እና ቤልጂየም ደግሞ እነዚህ እናቶች ለማከም የተዘጋጁ የሕክምና ክፍሎች አሉ። ኤሊ "ለእኔ በአእምሮዬ ውስጥ የሆነ ባልቦላ እንደጠፋ ነው የተሰማኝ፣ ደግሞም የሚታይ ነበር" ትላለች። ስለተፈጠረው ነገር ሙሉ በሙሉ ማስታወስ ብትቸገርም፣ ቤቷ ደረጃ ላይ ቆማ ባሏ ወደ ሆስፒታል ሲደውል ታስታውሳለች። "በጣም ነበር የፈራሁት። እርዳታ ማግኘት ፈልጌ ነበር። እጮህ ስለነበር የአዋላጅ ሐኪሞች ኃላፊዋ ከልጄ ጋር ተኝቼ ሕክምናውን እንድከታተል በጣም ታግላኛለች" ትላለች ኤሊ። "ከምንም በላይ ጠቃሚው ነገር የእኔን ደህንነት ማረጋገጥ ነበር። ያ ነበር ቀዳሚ ትኩረታቸው።" "I Am Not Myself, You See" የሚል መጽሐፍ የጻፈችው አሪያነ፣ በሴቶች ደግሞ ከወሊድ በኋላ ባጋጠማት የአእምሮ ህመም ወቅት ከልጇ ጎን ድራገን ሲያንዣብብ ይታያት እንደነበረ ትናገራለች። ሰው አልባ አውሮፕላን ሲበር ይሰማት እንደነበረም ጽፋለች። ወደ ሆስፒታል ከመጣች በኋላ ልጇ በቅርቧ ሆኖ በቂ እንቅልፍ እንድታገኝ ከተደረገ በኋላ ከህመሟ ማገገሟንም ተናግራለች። ህመሟ በመሰረታዊነት እንደለወጣት የምትናገረው አሪያነ፣ መቼ ከሆስፒታል መውጣት እንዳለባት፣ ልጇን ጡት ማጥባት ይኑርባት አይኑርባት የሚሉ ወሳኝ ነጥቦች እንደነበሩት ትናገራለች። በኪንግስ ኮሌጅ ለንደን ተመራማሪ የሆኑት ዶክተር ክሌር ዶልማን ሕክምና እየወሰዱ ጡት ማጥባት እናቶች የሚወስኑት ከፍተኛ ውሳኔ መሆኑን ይናገራሉ። በአንዳንድ አገራት ለመጀመሪያ ጊዜ እናት መሆን በማህበረሰቡም በባህልም ትልቅ ክስተት ነው። በአንዳንድ ባህሎች አራስ እናቶች ለ40 ቀናት ያህል ከቤት ሳይወጡ እንዲቆዩም ይደረጋሉ። እንደ ህንድ ባሉ አገራት ደግሞ ከወሊድ በኋላ የሚከሰት የአእምሮ ህመም በክፉ መንፈስ እንደመያዝ ይቆጠራል። በሌላ አገር ባህል ደግሞ የእናቲቱ አለመቻል ተደርጎ ይወሰዳል። በኮንጎ ደግሞ አዲስ የወለዱ እናቶች የባህላዊ ሥነ-ሥርዓትና ክዋኔዎች ላይ እንዲሳተፉ የሚጠበቅ ሲሆን፣ ያንን አለማድረግ በማህበረሰቡ ፊት ለመቆም አያስችልም። ሌላ ልጅ ለመውለድ ቢፈልጉስ? ከወሊድ በኋላ የአእምሮ ህመም ከገጠማቸው ሁለት እናቶች መካከል አንዷ እንዳለመታደል ሆኖ ዳግም በምትወልድበት ወቅት ተመሳሳይ ችግር ሊያጋጥማት እንደሚችል በማንቸስተር እና ካርዲፍ ዩኒቨርሲቲዎች የተሰራ ጥናቶች ያሳያል። ብዙ ልጆች ያላቸው እናቶች አስቀድመው የሚያስፈልጋቸውን ድጋፍ ማቀድ ይችላሉ ትላለች ኤሊ። እንቅልፍ እንዲያገኙ ተጨማሪ ቤተሰብ ወይም ጓደኛ በዙሪያቸው እንዲሆን ይፈልጉ እንደሆነ ከመውለዳቸው በፊት አስቀድመው መወሰን ይኖርባቸዋል። ጥሩ ወላጅ መሆን እንዲችሉ ግን ለራሳቸው ቅድሚያ ለመስጠት መዘጋጀት እንዳለባቸው ኤሊ ትመክራለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።